بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ለረሱል ዓለይሂ ሰላቱ ወሰላም ንግግር ሲባል لا يزال الناس بخير አሉ ረሱል። አሁን ያለው ጋር እንዴት ነው የሐዲስ? لا يزال الناس بخير፣ ሰዎች ኸይር ውስጥ ከመሆን አይወገዱም አሉ። ما عجلوا الفطر፣ ፈጥራቸው ላይ እስከ ቸኮሉ ድረስ አሉ። ኸይር ነን ማለት ነው እኛ። አንዱ ከኋላ መጣና እንደ አጋጣሚ ሰላት የደረሰው ቦታ በር ላይ ነው። አምልጦት ደግሞ የመጣ አንድ ረካ አምልጦት ነው። ሁለት ረካ ነው የሰገደው። ሁለት ረካ ተሰግዶ ሲያልቅ ልጅ ነው እንግዲህ፣ ሁለቱን ረካ ሰግዶ ከኛው ጋር ሰላምታ ይላል። ለምንድን ነው አንዱን ረካ ተነስቶ ያልሞላው ሲባል ሰዎችስ በር ላይ እኮ ነው የቆምኩት። እውነትም እኮ ያሁኑ አይደለም ፈጥሩስ ነበር ማለት የለበትም። ይሄን ያክልም መሆን የለበትም። ግልጽ ነው። ታጂል ፍጥር ማለት ስግብግብነት አይደለም። ዋጅባቶችን አፍርሰ ሙስተሐብን መቼም አታስቀድምም አይደል? ከሙስተሐብ ማን ነው የሚቀድመው? ዋጅብ ነው አይደለም እንዴ? ሁለት ረካ ሰገድክ ማለት ሰላቱን አልሰገድክም ማለት ነው። ተበላሸ ማለት ነው። ለሙስተሐብ ለሆነ ነገር ብለህ ዋጅብ የሆነ ነገር አተውም። እንዲህ አይነቱ ደግሞ አይሆንም ማለት ነው። رواه البخاري ومسلم። من أخطاء الصائمين አለ፣ ከጾመኞች ስህተት መካከል ይቆጠራል አለ። تأخير الفطر፣ ፈጥርን ማቆየት አለ። حتى يقول المؤذن፣ ሙአዚኑ እስኪል ድረስ፣ أشهد أن لا إله إلا الله እስከሚል ድረስ አትጠብቅ። الله أكبر ሲል ግልጽ ነው ጀማ። አንዳንዱ ጥርሱ ላይ አስቀምጦ ይጠብቃል። እንደዛም አይደለም። አዛን ሲጀምር አንተ ፈጥርን መጀመር አለብህ ማለት ነው። በነገራችን ላይ ይሄን ስታደርግ አዛን መጀወር ደግሞ እንዳትረሳ። እሱም ትልቅ ሙስተሐብ የሆነ ነገር ስለሆነ ማለት ነው። ግልጽ ነው ያ ጀማ። ና ሙአዚኑ በመሀል ይብላ። አንዳንድ ቀን አንተ ግባለት እሱ ያፍጥር። الإفطار على رطبات፣ ሌላኛው የተወደደው ነገር በእሼት በሆነ ነገር ላይ ማፍጠር ነው። እሼት በሆነ ነገር ሲባል ከተምር ቢሆን የተሻለ ነው። እዚህም ጋር የመጣው ያንን በተመለከተ ነው። فإن لم يجد፣ እሼት ካላገኘ أفطر على تمرات፣ ደረቁ ተምር ላይ ያፈጥራል። رطب ማለት የተምር እሼቱ ነው። ግልጽ ነው። ተምር ማለት ደግሞ ተምር ሆኖ የቆየው፣ ከእሼትነት የቆየው ማለት ነው። ግልጽ ነው አይደል ያ ጀማ? ስለዚህ መጀመሪያው የተሻለ የሚሆነው በተምር በእሼቱ ማፍጠር ነው። እኛ ከየት እናመጣለን? ይሄን እናገኛለን። በበቆሎ መተካት ደግሞ ሰው ከየት እንዳመጣው الله تعالى أعلم። የተቀቀለ በቆሎ ይዞ ይመጣና ለምንድነው በዚህ የምታፈጥረው ሲባል ምን ነው በእሼት አልተባለም እንደ ይላል። በተምር እሼት ነው የተባለው። ويستحب أن تكون وترا፣ ያ የሚያፈጥርበት የተምር ብዛት ደግሞ ዊትር መሆን አለበት። በቆሎ ሲሆን አሁን እንዴት ዊትር ሊሆን ነው? በአንድ ላይ ሊያበቃ ነው ወይስ ሶስት ሊያደርገው ነው? ሶስት በቆሎ። فإن لم يجد፣ ካላገኘ ይላል። የተምርንም እሼት አላገኘም፣ የደረቀውንም ትንሽ የቆየውንም ተምር አላገኘም። የዛን ጊዜ فعلى جرعات من ماء፣ ውሃ በመዋጥ ወይም በመቅመስ በመጠጣት ያፈጥራል። ከውሃ በሆነ ቅምሻ ማለት ነው። لما جاء عن أنس رضي الله عنه፣ ከአነስ ብን ማሊክ በመጣው ሐዲስ ሲባል قال ምን አለ? كان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነበር አለ። يفطر على رطبات፣ በተምር እሸት ላይ ያፈጥሩ ነበር አለ። قبل أن يصلي፣ ከመስገዳቸው በፊት። فإن لم تكن رطبات፣ እሸት ካልተገኘ فعلى تمرات፣ በተምር ላይ ያፈጥራሉ፣ ደረቅ በሆነው ማለት ነው። فإن لم تكن፣ ይሄ ካልተገኘ حسا ይቀምሳል፣ حسوات من ماء፣ ከውሃ ቅምሻዎችን ይቀምሳል። እሱም ዊትር ቢያደርገው ጥሩ ነው። ሶስቴ ቢጠጣው የተሻለ ነው። የረሱልም عليه الصلاة والسلام ሱና ሲሆነ። رواه أبو داود والترمذي وحسنه። አባ ዳውድ ዘግቦታል፣ ትርሚዚም ሐሰን ብለውታል ማለት ነው። الدعاء፣ ሌላኛው የጾም ተወዳጁ ተግባር ዱዓ ማድረግ ነው። فيستحب للصائم፣ ለጾመኛ ይወደዳል። أن يكثر من الدعاء፣ ከዱዓ ማብዛት፣ حال صيامه፣ በሚጾምበት ጊዜ ቀኑ ክፍለ ጊዜ ላይ ማለት ነው።
ወወቅተ ኢፍጣሪሂ በተለይ ደግሞ በሚያፈጥርበት ጊዜ ፈጥር ሊደርስ አካባቢም ሊሆን ይችላል። እያፈጠረም ዱዓ ማድረግ ሊሆን ይችላል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሊቀውል ነቢይ ዓለይሂ ሰላቱ ወሰላም ሰላሰቱን ላ ቱረዱ ዳዕወቱሁም አሉ። ሶስት ሰዎች ዱዓቸው አትመለስም። አትመለስም ማለት ተቀባይነት ሳታገኝ አትቀርም ማለት ነው። አንደኛው አሳኢሙ ሐታ ዩፍጢራ፣ ጾመኛ እስከሚያፈጥር ድረስ የሚያደርገው ዱዓ ተቀባይነት አለው አሉ ረሱል ሰለም። ረዋሁ ትርሚዚ ወሐሰነሁ። ይሄን ተጅሪባ ያደረገ ሰው ያውቃል። በተለይ ፈጥር ሊደርስ ሲል ረሱል ሰለም በሐዲሳቸው للصائم عند فطره دعوة لا ترد ይላሉ። ፍጥሩ ዘንድ ወይም አጠገብ ጾመኛ ይላሉ ረሱል ሰለም ለሱ ተቀባይነት የምታገኝ ዱዓ አለችለት አሉ። ነይቶ ዱዓ ያደረገ ሰው ሁል ጊዜ ነይቶ ዱዓ የሚያደርግ ሰው ያገኘዋል። የረሱል ዓለይሂ ሰላቱ ወሰላም ሐዲስ ስለሆነ ግን የቂን ያስፈልጋል። እንዲህ እንዲህ አይነት ነገሮች ላይ የቂን ከሌለ መስማት ብቻ ጥቅም የለውም። የአላህ መልእክተኛ አንድ ሰው በፊጥሩ አጠገብ ዱዓ ሲያደርግ ተቀባይነት ያገኛል ብለዋል። አንተ ሙሉ ንያ ሊኖር ይገባል። አገኛለሁ የምጠይቀውን ነገር አይደለም። ዱዓ ስታደርግ ደግሞ ነሻጣ ሊኖር ይገባል። ያን ነገር በጣም የሚፈልግ ሰው መሆን አለበት። ያ ጀማ እንደ ትረፍራፊ ነገር አትጠይቁ። ዱዓ ስታደርጉ ያን ነገር በጣም ፈልጋችሁት እንደምታደርጉት ዱዓ አድርጉ። ግልጽ ነው ያ ጀማ። እንደሚለምን ህፃን ልጅ፣ አልቅሶ እንደሚለምን ህፃን ልጅ፣ የሆነን ነገር ማግኘት የፈለገ ህፃን ልጅ ያንን ነገር ሳያገኝ አይተውም አይደል እንዴ? ያለቅሳል፣ ቡቃ ይሰባብራል እንጂ ሳያገኝ አይቀርም። አላህን ስትጠይቅ እንደዛ ጨቅጭቀው አላህ ይወዳል። አላህ ስትጨቀጭቆ ይወዳል፣ እንደ ሰው አይደለም። ግልጽ ነው ያ ጀማ። ስትጨቀጭቆ ሰው ይጠላል። አላህ ደግሞ አንተ በደንብ አድርገህ ዱዓ ስታደርግ ይወዳል። ረመዳን ደግሞ ለዚህ ትልቅ እድል ነው። ካሁኑ ምን ያስፈልጋል? በዚህ ረመዳን እኔ እንደዚህ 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 አይነት ለውጥ ማምጣት አለብኝ። ለረመዳን የቀረው ወይ 17 ቀን ወይ 18 ቀን ነው አይደለም እንዴ ያ ጀማ? ካሁኑ ከአኺራ ጉዳይ ምናልባት ወንጀል አስቸግሮ ሊሆን ይችላል እኮ አይደለም እንዴ? ነው አይደለም ያ ጀማ? ወንጀል ያስቸግራል። የሆነ ወንጀል አስቸግረዋል አንተ። ይሄንን ወንጀል ልከላከል አልቻልኩም። ይሄንን ወንጀል ከኔ ላይ ማንሳት የሚችለው አላህ ብቻ ነው። ንጹህ በሆነ ንያ ከዚህ ወንጀል መጽዳት አለብኝ፣ ዱዓ አደርጋለሁ፣ እጸዳለሁ የሚል ማስቀመጥ አለብኝ። አኺራ ጉዳይ ነው። ግልጽ ነው ያ ጀማ? ግልጽ ነው አይደል? እንዲህ አይነት ሰው መሆን አለብኝ። ሁለተኛ የአኺራ ጉዳይ፣ ዱንያዊም የሆነ ጉዳይ ካለ ያንን ዱንያዊ የሆነውን ጉዳይ በዚህ ረመዳን እንዲህ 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 አይነት ነገር ማግኘት እፈልጋለሁ ብለህ ዱዓ የምታደርግ ከሆነ ታገኛለህ። ወላሂ አልዓዚም ታገኛለህ። ይሄ ጥርጣሬ የለውም። በተለይ ደግሞ ረሱል ዓለይሂ ሰላቱ ወሰላም የሚለምኗቸውን ጀዋሚዕ አልከሊም ዱዓዎች ተጠቀሙ። ኻስ አታድርጉ። በኋላ ይቆጫቸዋል። ለምናችሁ አግኝታችሁ አልተቆጫችሁም? ያ ጀማ ተቆጫችሁ? ተቆጭታችሁ አታውቁ? አንዳንዴ ውድድር ትወዳደሩና ይሄንን ውድድር የሚያሸንፍ ሰው ትባላላችሁ። 15 ሰው ነው ይባላል። ለምሳሌ እኔ ያጋጠመኝ ነገር፣ እኔ ያረኩት ዱዓ አላህ ሆይ ይሄንን ውድድር ከሚያሸንፉት ሰዎች መካከል አድርገኝ አልኩ። የወጣሁት 13ኛ ነው። ምን አለ አንደኛ አድርገኝ ብዬ በነበር ኖሮ ብዬ ተቆጨሁ። ገብቷችኋል ያ ጀማ? እንዲህ እንዲህ አይነት ነገር ይፈጠራል። እንደዚህ እንዳይፈጠር ረሱል ሰለም መሰለን ያ ሐዩ ያ ቀዩም ዱዓ፣ يا حي يا قيوم برحمتك أستغيث أصلح لي شأني كله ولا تكلني إلى نفسي طرفة عين። የዘላለም ዱዓ ብትሆን በጣም ያማረች ዱዓ። ሕያው የሆንክ ጌታ ሆይ፣ ቋሚ የሆንክ ጌታ ሆይ፣ ማይንቀሳቀስ ሁል ጊዜ ነዋሪ የሆነ ጌታ፣ መቼም የማይጠፋ ጌታ፣ ማይሞት የማይተኛ ጌታ፣ ግልጽ ነው ያ ጀማ። ሁል ጊዜ ግዴታውን የሚወጣ ጌታ፣ ዓለምን የሚቆጣጠር፣ አንድ ጊዜ እንኳን ምንም ሳያዘናጋው የምትወጣ የምትወጣ የሆንክ ጌታ ሆይ أصلح لي شأني كله፣ ጉዳዮቼን በአጠቃላይ አስተካክልልኝ። ምን ቀረ ያ ጀማ? እስቲ ንገሩኝ፣ ምን ቀረ? እዚህ ውስጥ የአኺራ ጉዳይ ትነይታለህ፣ የትምህርት ጉዳይ ትነይታለህ፣ የቤተሰብ ጉዳይ ትነይታለህ፣ የሰላም ጉዳይ ትነይታለህ። ገብቷችኋል ያ ጀማ? ሰውነት ላይ በሽታ ካለ የበሽታውን ጉዳይ ትነይታለህ። ሁሉንም ነገር ትነይታለህ። ከዛ ይሄን ዱዓ ትላለህ፣ ولا تكلني إلى نفسي طرفة عين።
ወደ ራሴ የአይን ብልጭታ እንኳን እንዳታስጠጋኝ፣ የምመካ ሰው እንዳታደርገኝ ብለህ ዱዓ ታደርጋለህ። ወላሂ ትልቅ ዱዓ ነው። እኔ በራሴ ብዙ ነገር ያየሁበት ዱዓ ነው። ማርዘም አያስፈልግም። ከረሱል ዓለይሂ ሰላቱ ወሰላም የበለጠው ዱዓ የለመነ ሰው የለም። እሳቸው ደግሞ ሲለምኑ እንዲህ አይነት ዱዓ ነው የሚያደርጉት። ግልጽ ነው ያ ጀማ። እንዲህ እንዲህ አይነት ዱዓዎች በጣም ጠቃሚ ናቸው። ሩኩዕ ውስጥ፣ ስጁድ ውስጥ ማብዛት ያስፈልጋል እንደዚህ አይነት ዱዓዎች። አንድ ሰው ፈጢን መሆን አለበት። ሙእሚን ፈጢን መሆን አለበት። አንተ እያንዳንዱን እየቆጠርክ ይሄ ጀዋሚ አልከሊም እያለህ ይጓደልብሃል። አንተ ምናልባት የምትረሳው ነገር ይኖራል። እንዲህ ደግሞ ሁሉን ነገር ነይተበት ስትለምን አላህ የፈለግከውን ነገር በአጠቃላይ ያሟላልሃል ማለት ነው። ግልጽ ነው ያ ጀማ። ዱዓ በጣም ወሳኝ ነው። ረመዳን ውስጥ ከአሁኑ እቅድ መውጣት አለበት። ይሄን ማግኘት አለብኝ፣ ይሄን ማግኘት አለብኝ፣ ነጥብ አስቀምጡ። ከዛ ጠቅለል አድርጋችሁ ያንን ዱዓ በስጁዳችሁ ውስጥ በሩኩዓችሁ ውስጥ ዱዓ ማድረግ ነው ማለት ነው። ከዛ ጋር የሚገናኝ ዱዓዎችን ለምናችሁ ማለት ነው። ና መስገድ፣ ሰላትን መስገድ خاصة في العشر الأواخر፣ በተለይ ደግሞ በ العشر الأواخر ውስጥ፣ والصدقة ሰደቃ መስጠት፣ وتفطير الصائمين ጾመኞችን ማስፈጠር፣ ونحو ذلك ከዚህ ጋር ተመሳሳይ የሆኑ ስራዎችን መስራት። قال ابن عباس رضي الله عنهما አብዱላህ ብን ዓባስ ምን ይላል? كان رسول الله صلى الله عليه وسلم أجود الناس بالخيرات የአላህ መልእክተኛ አለ ነበሩ አለ፣ أجود الناس ይበልጥ ቸር የነበሩ ሰው ነበሩ አለ። بالخير ኸይር ነገር ላይ በጣም ኸይር ነገር ለመስጠት ወይም ለማውጣት ለሰው ለማድረስ ወደ አይሉም ወደ ለራሳቸውም ቢሆን አለ። وكان أجود ما يكون ይበልጥ ደግሞ ቸር የሆኑ ነበር في رمضان ረመዳን ውስጥ حين يلقاه جبريل ጅብሪል መጥቶ ከሳቸው ጋር ተገናኝቶ ቁርአን በሚቀራበት ጊዜ። وكان جبريل يلقاه ጅብሪል ከሳቸው ጋር ይገናኝ ነበር في كل ليلة من رمضان በረመዳን እያንዳንዱ ሌሊት ይመጣና ከሳቸው ጋር ቁርአን ይቀራ ነበር። فيدارسه القرآن ቁርአን አንድ ላይ ይቀሩ ነበር። فلرسول الله صلى الله عليه وسلم የአላህ መልእክተኛ አለ حين يلقاه جبريل ጅብሪል በሚገናኝበት እሳቸው ጋር በሚገናኝበት አንድ ላይ በሚሆኑበት ጊዜ እሳቸው ይሆናሉ أجود بالخير በኸይር ላይ በጣም ቸር ይሆናሉ። من الريح المرسلة ከተለቀቀች ንፋስ የበለጠ ፈጣኝ ናቸው። ኸይር መስራት ላይ በጣም ይፈጥናሉ ማለት ነው። ግልጽ ነው። ይሄን ሰርቻለሁ ብሎ አይዘናጉም። ውዱእ አድርጌያለሁ ብሎ ከሰላት አይዘናጉም። ግልጽ ነው። ሰላትን ያስከትላሉ። ከዛ ሰግዶ ሲነሱ ወደ ቁርአን፣ ቁርአን ዝክር እንዲህ እያሉ فإذا فرغت فانصب እንደተባሉት ረሱል ዓለይሂ ሰላቱ ወሰላም ዒባዳ ላይ ጠንካራ ይሆናሉ አለ። رواه البخاري ومسلم። وجاء عن عائشة رضي الله عنها أنها قالت አይሻ ደግሞ ምን አለች? كان النبي صلى الله عليه وسلم የአላህ ነቢይ ነበሩ አለች። إذا دخل العشر 10ሩ የመጨረሻዎቹ ቀናቶች ሲገቡ شد مئزره ቀበቷቸውን ያጠብቃሉ ወይም ደግሞ ሽርጣቸውን ያጠብቃሉ አለች። ከሴቶች ይርቃሉ በሚለውም ተፈስሯል። وأحيا ليله ሌሊታቸውን ህያው ያደርጋሉ በዒባዳ። وأيقظ أهله ቤተሰቦቹንም ቀስቅሶ ዒባዳ አድርጉ ብሎ ያነሳሳሉ አለች። رواه البخاري ومسلم። ولقوله አሁንም እሳቸው እንዲህ ስላሉ ምን አሉ? من قام رمضان ረመዳንን የቆመ አሉ إيمانا በአላህ ያመነ ሆኖ واحتسابا አጅር አገኛለሁ ብሎ በአላህ ላይ እየተሳሰበ የረመዳንን ሌሊቶች ለይል ሰላት የቆመ ሰው አሉ غفر له ما تقدم من ذنبه ከወንጀል ያሳለፈው በአጠቃላይ ይማርለታል አሉ ረሱል ሰለም። ይሄ ትልቅ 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 አጅር እኮ ነው ጀማ። ከባኢርን ባያካትትም እንኳን ሰጋኢሮች የተሞላበት ሰው ለሱ ይሄ ትልቅ እድል ነው። أخرجه مسلم ሙስሊም ዘግበውታል ይላል። እዚህ ጋር ይበቃናል። هذا والله أعلم وصلى اللهم على نبينا محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.